በዚህ በጎንደር የጥምቀት በዓል በዛሬው ዕለት በደማቅ ሁኔታ እየተከበረ ነው የሚገኘው። እንግዲህ ከበስተጀርባዬ ያለው የቅዱስ ፋሲለደስ ባህረ ጥምቀት ማክበሪያ ስፍራ ላይ በርካታ ምዕመን እንደዚሁ ተሰብስቦ፣ ጎንደር ላይ ጥምቀት ለየት የሚያደርገው አንዱ ባህሪው እዚህ ቦታ ላይ ያለው የጥምቀት በዓል አከባበር ትንሽ ለየት የሚያደርገው በዋናነት በጣም ትልቅ የሆነ የባህረ ጥምቀት የከተረ ባህር ላይ ነው እንግዲህ ጥምቀተ ባህሩ የሚከናወነውና ይህም እንግዲህ በጣም ረዥም ዘመናትን ያስቆጠረ የጥምቀት ባህር ጥምቀት የሚከበርበት ስፍራ ነው። እንግዲህ ከፋሲለደስ ጀምሮ እስከ አጼ ቴዎድሮስ ድረስ የነበሩ ነገስታትም በዚህ ስፍራ ላይ የጥምቀት ስነ ስርዓትን ይታደሙ እንደነበረ እንደዚሁም ያገኘነው መረጃ ያመላክታል ማለት ነው። የ100 ዓመታት ታሪክ ባለው የዚህ የጥምቀተ ባህር ማክበሪያ ስፍራ ላይ ደግሞ የሚገርም ዘመናዊ የሆነ በጥንት ጊዜ የተገነባ የትልቅ ባህረ ጥምቀት ማክበሪያ ስፍራ ነውና እጅጉን ደስ የሚል ነው። ባህረ ጥምቀቱም እንደዚሁ በተለይ ምዕመኑ ደግሞ በባህል አልባሳቱ ደምቆና ተውቦ ነው የሚገኘውና በጣም እጅግ የተዋበ ነገር ነው እየተመለከትን ያለ ነው። ትርኢቶችም የሚመስሉ ነገሮች ጭምር ያሉበት ነውና በባህረ ጥምቀቱ ዙሪያ ላይ ትልልቅ ዛፎች አሉ። ወጣቶች ደግሞ በዛ ላይ እየወጡ ከዛፎች ላይም ጭምር እየወረዱ ሲጠመቁ ተመልክተናል። በጣም የተዋበ ነገር ነው ያለው ማለት እንችላለን። ቀደም ብለም እንግዲህ እዚህ ቦታ ላይ የነበሩ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴም እንደዚሁ ንግግር አድርገው ነበርና ይሄ ቦታ ትልቅ ቅርስነት መሆን የሚችል ነውና መጠቀም ይገባል ብለዋል። ስለዚህ በተለያዩ ዘርፎችም እዚህ ቦታ ላይ ያለውን ሀብት በመጠቀም ለሀገርም ኢኮኖሚ ለሕዝቡም ተጠቃሚነት እንዲሆን የማድረግ ስራዎች ደግሞ በቀጣይ በትኩረት መሰራት እንዳለባቸው እንደዚሁ ተነስቷል ማለት ነው። ስለዚህ በአጠቃላይ በዛሬው ዕለት በጥምቀት ጎንደር ላይ የታዘብነው ነገር ለጥምቀት ያልሆነ ቀሚስ ይበጣጠስ በሚል በጣም ተውበዋል ወጣቶቹ፣ እንዲሁም ካህናቱም ጭምር ምስጋና ሲያቀርቡ በጣም በሚገርም ሁኔታ የተዋበ እንደነበረ ለተመልካቾች እንደዚሁ ስናደርስ እንደነበረ ይታወቃል። ቀደም ብሎ ማለት ነው። እንግዲህ በትላንትናው ዕለት ከመንበራቸው የወጡ ታቦታትም እዚህ ያለውን የጥምቀት ስነ ስርዓት ካከናወኑ በኋላ ከቅዱስ ሚካኤል ታቦት በስተቀር ሌሎቹ ወደ ደብራቸው እንደሚመለሱ ያገኘነው መረጃ ያመላክታል ማለት ነው። እንግዲህ ይህንን ነው የሚመስለው።